ጤና ይስጥልን የተከበራችሁ፣ እንደምናላችሁ። ጳጉሜን በፋና ጳጉሜ 4 ዛሬ የግብርና ቀን ነው። የተለያዩ የግብርና ጉዳዮችን እያነሳን እየተወያየን ነው የምንገኘው። ዋነኛው የሀገራችን የኢኮኖሚ ምንጭ ግብርናው ነው። ስለዚህ በዚህ ዘርፍ ላይ የተሰሩ ስራዎች ምን ይመስላሉ፣ ምን ስኬቶች አሉ፣ ምን ሊስተካከሉ ይገባል የሚሉ ጉዳዮችን እያነሳን በተለያዩ ቅንብሮች፣ የተለያዩ የፓናል ውይይቶች እንዲሁም ቃለመጠይቆች ይህንን ቀን ለግብርና መድበን አብረን ከግብርና ሚኒስቴር ጋር እየሰራን ነው የምንገኘው። ዛሬ በመስኖ ስንዴ ልማት ዙሪያ ውይይት ልናደርግ እዚህ ግብርና ሚኒስቴር ተገኝተናል። እዚህ የፓናል ውይይት ላይ የሚሳተፉ የተለያዩ ባለድርሻ አካላትና የስራ ኃላፊዎች አብረውኝ አሉ። ዶክተር መለስ መኮንን የግብርና ሚኒስቴር ሚኒስትር ዴኤታ፣ ዶክተር ማንደፍሮ ንጉሴ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር፣ ዶክተር ፈቶ ኢስሞ የግብርና ምርምር ኢንስቲትዩት ዋና ዳይሬክተር እንዲሁም ዶክተር ደምስ ጫን ያለው የግብርና ምጣኔ ሀብት ምሁር፣ ዶክተር ፋንታሁን መንግስቱ የሳሳካዋ አፍሪካ አሶሲዬሽን የኢትዮጵያ ዳይሬክተር እና አቶ አበራ ወርቁ የኦሮሚያ ግብርና ቢሮ ኃላፊ ናቸው። ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣችሁ። መልካም፣ እንግዲህ የመስኖ ስንዴ ልማት ላይ ነው ትኩረት አድርገን ቆይታችንን የምናደርገው። እንግዲህ ይሄ የመስኖ ስንዴ ልማት ለኢትዮጵያ ትልቅ ስኬት ያሳየ ነው። በተለይ የዘንድሮ ዓመት ስኬት ትልቅም አፈጻጸም ያሳየ ነው እና የመስኖ ስንዴ ልማቱ የ2014ቱ ምን ይመስላል? ከባለፉት ዓመታትስ ምን ተማር? ዶክተር መለስ ከርሰው ልጀምር።
እሺ፣ አመሰግናለሁ። ያው አንተም መግቢያ ላይ እንደገለጽከው ግብርና ሚኒስቴር በስንዴ ላይ በሀገር ደረጃ ያለውን ፍላጎት መሰረት በማድረግ የስንዴ ልማትን እያከናወንን ያለ ነው። ለዚህም ሀገራችን ከ700 ሚሊዮን USD ያላነሰ በየአመቱ ስንዴን ከውጭ import ለማድረግ እያወጣን ያለንበት ሁኔታ በመኖሩ፣ በተቃራኒ ደግሞ ይሄን ስንዴ ማምረት የሚችል ምቹ የሆነ agro ecology መኖሩ፣ በተጨማሪም ሰፊም ያልተነካ መሬት መኖሩም፣ የውሃ ሀብት መኖሩ፣ እነዚህ even ከዚህም በተጨማሪ ደግሞ ሰርቶ የማይጠግብ ታታሪ አርሶ አደር መኖሩን ታሳቢ በማድረግ ይሄንን የሀገር አቅም በመጠቀም ሀገራችን አላግባብ የምታወጣውን የ hard currency ማስቀረትን ዓላማ ባደረገ መልኩ ላለፉት 4 ዓመታት ስናከናውን ቆይተናል። የመጀመሪያው አመት ላይ ወደ 3000 ሄክታር አካባቢ በሚሆን ቦታ ላይ የመሬት ላይ የመስኖ ስንዴን የማልማት ስራ ስንሰራ ቆይተናል። በሁለተኛው አመት ደግሞ እስከ 20 ሺህ አካባቢ የሚሆን ሄክታር እንደዚሁ ለመሸፈን ጥረት ተደርጓል። እነዚህ ስራዎች ሲሰሩ የመጀመሪያው በአብዛኛው almost በአንድ ክልል ነው የጀመርነው። ኦሮሚያ ላይ ያለውን potential ነው በአብዛኛው። ቀጥሎም አፋርና ሶማሌንም ለማካተት ተሞክሯል። እየጨመርን ደግሞ አማራ ክልልን፣ ደቡብ ክልልን እያልን አሁን ወደ 9 ክልሎችን ማድረስ እየቻልን ያለንበት ሁኔታ ነው ያለው። በ2013 ደግሞ ወደ 117 ሺህ ሄክታር አካባቢ የሚሆን መሸፈን የተቻለበት፣ ክልሎቹም እየጨመሩ በየጊዜው የምንሸፍነው መሬት በዛው ልክ እየጨመረ የመጣበት ሁኔታ አለ። 2014 ላይ ከ670 ሺህ አካባቢ የሚሆን መሬት እንደተሸፈነ ነው ያለን ሪፖርት። ይሄም የአንደኛና ሁለተኛ የመስኖ ልማት ብለን ከ450 ሺህ አካባቢ ነው የተሸፈነው። ኦሮሚያ ላይ ዘግይተው በልግ የሚዘሩ potential area ዎች አሉ። በተለይ ባሌ አካባቢ ላይ እነዚህንም በመጨመር ተጨማሪ ወደ 267 ሺህ አካባቢ የሚሆን ኦሮሚያም በበልግ የዘራበት ሁኔታ ስላለ በበጋ ስንዴ ልማት ብለን የመስኖንም በልግንም በመጨመር ቅድም እንዳልኩት ወደ 670 ሺህ ሄክታር አካባቢ ድረስ በ2014 የሸፈንበት ሁኔታ ነው ያለው።
ምን ስኬቶች ተገኙ? ከአመት አመት ቁጥሩ እየጨመረ ነው የመጣው። ምን መልካም ነገሮችን አስተዋል በእነኚህ አመታት?
በእነዚህ አመታት አንደኛ በየአመቱ ያለንን potential እየጨመርን አሟጠን የመጠቀም እድላችን እየጨመረ የመጣበት ሁኔታ አለ። ቅድም እንደገለጽኩት ከዚህም በተጨማሪ ደግሞ ከፌዴራል ጀምሮ እስከ ቀበሌ ድረስ ያሉ ባለሙያዎችና ተቋማት integration ከአመት አመት በጣም እየጨመረ፣ አብሮ የመስራት፣ አብሮ አቅዶ አብሮ ለአንድ ዓላማ የመስራት ልምዳችን እየጨመረ የመጣበትና እንደው ለምሳሌ ማለት የሚቻል ከሚኒስትሮች ጀምሮ የተቋማት ኃላፊዎች፣ ATI ከኃላፊው ጀምሮ፣ ግብርና ምርምር ከዋና ዳይሬክተሩ ጀምሮ ማሳ ላይ የሚውሉበት እና ማሳ ላይ የሚገኙበት፣ ታች ቀበሌ ስንወርድ ደግሞ እንደው ቀበሌ ከመሄዳችን በፊት ክልል ላይም ብንሄድ የክልል ርዕሰ ብሔሮች፣ የክልል ቢሮ ኃላፊዎች በዚህ ወቅት ውሏቸው አዳራቸው ይሄ ስራ ያለበት ቦታ ላይ የሆነበት ሁኔታ ነው ያለው። በጣም የሚያስገርመው ደግሞ ብዙም ስራ ላይ engage አያደርጉም ብለን የምንወቅሳቸው የልማት ጣቢያ ሰራተኞቻችን ማሳ ላይ ድንኳን፣ የፕላስቲክ ድንኳን አድርገው እዛ እያደሩ ውሃ እስከ ማጠጣት ድረስ የደረሱበትና ለአንድ ዓላማ ባለሙያው ተቋማት ተቀናጅተው የመስራት እድሉ ከአመት አመት እየጨመረና እየዳበረ ነው የመጣው። ከአንድ አመት በፊት ያልሰራው በቁጭት በዚህኛው አመት በደንብ ተጠናክሮ እየገባ ስራ እየተሰራ ያለበት ሁኔታ አለ። ከዛም ውጭ ደግሞ አርሶ አደራችን በአመት አንድ ጊዜ በዋናው የመኸር season ወይም የመኸር ወቅት ብቻ አንድ ጊዜ አምርቶ ሌላውን ቀሪ ጊዜ ያመረተውን በማጥፋት እንዲሁ ጊዜውን የሚያሳልፍበት እድል ነበር የነበረው። አሁን ግን የመስኖ ስንዴ ልማቱም even ሌሎችም አትክልትና ፍራፍሬ ልማቶች እየሰፉ በመምጣታቸው ከዋናው የመኸር ወቅት በተጨማሪ ምርት የሚያመርትበት፣ ገቢ የሚያገኝበት፣ ጊዜውንም በዛ ላይ የሚያሳልፍበት፣ የራሱንም የቤተሰቡንም ጉልበት መጠቀም የሚችልበት እድል የፈጠረበትና የእሱም የሀገርም ምርትና ምርታማነት የጨመረበትን እድል ፈጥሯል ብዬ ነው የማስበው።
ዶክተር ማንደፍሮ ወደ እርስዎ ልምጣ። እንግዲህ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ይህንን የመስኖ ስንዴ ልማት በጋራ ከሚሰራ ተቋም ውስጥ አንዱ ነው። ይሄ ልማት በክላስተር እንዲሰራ በማድረግም በኩል ትልቅ አስተዋጽኦ እንደነበራችሁ አውቃለሁ። ምን ለውጥ አመጣ? በተለይ የስራ ባህሪ ለውጥን በማምጣት በኩል በተለይ ስንዴ በማያበቅሉ አካባቢዎች፣ አርብቶ አደር፣ ከፊል አርብቶ አደር አካባቢዎች ላይ ተሞክሮ ስኬት ያመጣ ስራ ነው እና የእርስዎ አስተያየት ምንድን ነው?
አመሰግናለሁ። በርካታ ለውጦችን ነው ያመጣው። አንደኛ በክላስተር በማምረት አስፈላጊ የሆኑ ግብአቶችን እንዲያገኙና ምርታቸውንም ሲሰበስቡ ደግሞ የገበያ ችግር እንዳይኖር በማድረግ ትልቅ ለውጥ ነው ያመጣው። እያንዳንዱ አርሶ አደር ለብቻው ሲሰራና በጋራ ሲሰራ ለግብአት ያለው access ወይም ደግሞ ግብአት ለማግኘት እና ገበያ ለማግኘት የሚኖረው እድል ከፍተኛ ነው። ከዛ በተጨማሪ በክላስተር በሚሰራበት ጊዜ ለ mechanization ወይም ደግሞ በግብርና የእርሻ መሳሪያዎች ለመጠቀም እጅግ ከፍተኛ ለውጥ ማምጣት ይቻላል። ለማረስም፣ ለመዝራትም፣ ለመውቃትም፣ ለማጠራቀምም እነዚህም በሙሉ በ farm machineries ለመስራት ትልቅ እድል ነው የሚፈጥረው። ከዛ በተጨማሪ እያንዳንዱ አርሶ አደር ለብቻው ሲሸጥና እንደዚህ በጋራ አምርቶ ለአንድ ተቋም ወይም ደግሞ ይሄንን እንደ ግብዓትነት ተጠቅሞ የተለያዩ ምርቶችን ለሚያመርት ኢንዱስትሪ የሚሆን factory ያንን ለማቀበል ትልቅ ለውጥ ያመጣል። በዛ ምክንያት አርሶ አደሮቹ እንደዚህ በክላስተር የሰሩት አርሶ አደሮች በቀላሉ ከፋብሪካ ጋር፣ በቀላሉ ከሚነግድ ወይም በጅምላ አጠራቅሞ ወደ ሌላ ቦታ ከሚወስድ ተቋም ጋር ወይም ኩባንያ ጋር በመውሰድ ከፍተኛ እድል ነው። ሌላው በግል በሚሸጡበት ጊዜ ማግኘት የሚገባቸውን ገቢ አያገኙም። በጋራ ሲሆን ግን የመደራደር አቅማቸው ይጠነክርና የተሻለ ገቢ እንዲያገኙ ያደርጋል። በዚህ መልክ የተደራጁት ደግሞ አንዱ አርሶ አደር ከሌላው አርሶ አደር የሚማርበት እና ንቁ የሚሆኑበት ነው የሚያመጣው። ያ የክረምቱን ስራ ወደ በጋም ወስዶ ሲሰራ ደግሞ አንድ ጊዜ የሚያመርተው አርሶ አደር በሁለተኛ ጊዜ ሲያመርት ቀደም ሲል ያመረተውን እና ያገኘውን ገቢ ሌላውን ወራት የሚያጠፋውን አሁን በማምረት ላይ ሲሆን ደግሞ ተጨማሪ ገቢ የሚያገኝበት፣ ገቢው በጣም የሚያድግበት በዛ መልክ ነው የሚታየውና ይሄ በአምራቹ ዘንድ የሚገኘው ጥቅም ሲሆን በሸማቹም ሆነ እንደ አገር የምንጠቀመው ጥቅም ደግሞ በርካታ ናቸው። ተጨማሪ ምርት እናገኛለን። ይሄ ቅድም ዶክተር መለስ እንዳሉት ከውጭ የሚገባውን ማስቀረቱ ብቻ ሳይሆን በራሳችን ምርት መጠቀምን እንደ ትልቅ እድል ነው የምንወስደው። በርካታ ነገሮች ከዚህ ጋር የተያያዙ ነገሮች አሉ። የጥራት እና በተከታታይነት ማግኘት እና በምንፈልገው ሰዓት ማግኘት፣ even መግዛት የምንፈልግ መግዛት የማንችልበትን ሁኔታ ስለሚኖር በዚህ መልክ በክላስተር ተደራጅቶ አርሶ አደሮች ማረሳቸው እንደ አንድ ግለሰብም እንደ ማህበረሰብም እንደ አገርም ከፍተኛ ጠቀሜታ ነው ያለውና ምርታማነትን ከመጨመር፣ ገቢን ከመጨመር አኳያ እና ከዚህ ጋር ተያይዞ ግብርናን ራሱን ማዘመን ወደ ማሽነሪ መጠቀም ስንሄድ ብዙ ወጪ ቆጣቢም ይሆናሉ፣ ጉልበት ቆጣቢም ይሆናሉ እና የበለጠ ስራ እንዲሰሩ የሚያነሳሳቸውን ትርፍ እና እውቀት ክህሎት ስለሚያገኙ በርካታ የተጓዳኝ ጥቅሞች አሉት።
ቁጥሮች ምንድን ነው የሚያሳዩት? እንግዲህ የእርሻው በሄክታር የተሸፈነው ቁጥር ከአመት ዓመት እየጨመረ ነው ያለው። የምርታማነቱ ቁጥር ምንድን ነው የሚያሳየው?
የምርታማነቱ ብዙ አይዋዥቅም። እንግዲህ በሁለት መልኩ ልናየው እንችላለን። አዳዲስ ቦታ ሲሄድ፣ እየሰፋ ሲሄድ ቀደም ሲል ከሰሩት እኩል አያገኙም። አዲስ ስለሚሆንባቸው ውሃ አጠጣጡ፣ አስተራረሱም፣ ሌሎችም የግብርና ስራዎች አዲስ ስለሚሆንባቸው እነሱ የመጀመሪያ ጊዜ አነስተኛ ሊሆን ይችላል። ልምዱን እያካበቱ የሚሄዱት ግን ከፍተኛ ምርታማነታቸውም በዛው እየጨመረ እየጨመረ ነው የሚሄደውና ጠቅለል ስታደርገው በጣም እየሰፋ በሄደ ቁጥር ጥቃቅን የቁጥር ለውጦች ይኖራሉ፣ ግን ጉልህ የሆነ ቁጥር ለውጥ የለውም። ወደፊት ግን ሁሉም አዲስ በማይሆንበት ወቅት፣ ሁሉም ለምዶ በደንብ በሚሰራበት፣ በተለይ ውሃን ከመጠቀም አኳያ ውሃ አጠቃቀምን በተመለከተ ያ እየዳበረ ሲሄድ ምርታማነቱም እየጨመረ እየጨመረ ይሄዳል ከክህሎት ጋር ስለሚያያዝ ተያይዞ።
በአማካይ በሄክታር ስንት እየተመረተ ነው?
ከ38 40 እነዚህ ናቸው አማካይ ምርታማነቱ እና የክረምቱን ስንመለከት ደግሞ 30 31 ነው እና ትልቅ ለውጥ ነው ያለው። እና ሁሉንም አሁን በጣም ወደ አነስተኛው ስንወርድ እስከ 26 አለ። በጣም ከፍተኛ ስንሄድ ከ100 በላይም አለ። እነዚህን በአማካይ ስታመጣቸው ወደ 40 ኩንታል በሄክታር ነው የሚሆነው። ይህን እንግዲህ የ Central Statistics ማረጋገጫ እስከሚሰጥ ቁጥሮቹን እኛ ከመናገር እንቆጠባለን። ምክንያቱም በ independent በገለልተኛ ወገን መጣራት ስላለበት ነው። በማንኛውም ሚዛን ግን በበጋ የሚሰራው በክረምት ከሚሰራው እጅግ በጣም የላቀ ውጤት ነው ያለው። ከዚህ ጋር በተጓዳኝ ጥንቃቄ የሚደረጉ ነገሮች፣ ጥንቃቄ የሚያስፈልጋቸው ነገሮች አሉ። በውሃ ስናመርት በተለይ ደግሞ የተስተካከለ ሜዳና ውሃ የሚያቁር ከሆነ ጨዋማነት እንዳያመጣ እና ዘላቂነት ያለው ምርታማነትን ለማረጋገጥ ልክ መስኖን ስናስብ drainage ንም አብረን መስራት ይፈልጋል እና እነዚህ እውቀቶች ደግሞ በየዓመቱ እያካበትናቸው በተለይ ደግሞ አዳዲስ የሚሰሩበት ቦታ ላይ መስኖም ማጠንፈፉም አንድ ላይ ጎን ለጎን እንዲሄዱ ዘላቂነትን እያየን ስለምንሄድ ማለት ነው እና በዛ አኳያ ስታየው ምርታማነቱ በጣም በየዓመቱ እየጨመረ ይሄዳል። ልምድ ላለው አዲስ ለሆነው አዲስ ሊሆንበት ስለሚችል ዝቅተኛ ምርት ሊያገኝ ይችላል እና በአጠቃላይ የመስኖ ስንዴ ዓለምም ላይ ይሄንን ነው የሚታየው። በመስኖ የሚሰራበት ቦታ ላይ 7 ቶን 8 ቶን ያገኛሉ አገሮች። እኛ ገና አራት የእነሱን ግማሽ ነው እያገኘን ያለ ነው እና እውቀታችንን ልምዳችንን እያጠራቀምን አርሶ አደራችን እየተማረ ሲሄድና አብሮት የሚሰሩት የልማት ሰራተኞችም በዛ ተጓዳኝ እያደጉ ሲሄዱ ሰዎች ወደሚያገኙት 7-8 ቶን ወይም ደግሞ 70-80 ኩንታል ከማግኘት የሚቆጥበን እንደሌለ የሚያሳየን ደግሞ አይተናል። የራሳችን አርሶ አደሮች ከዚህ በላይ ስላገኙ እንዴት ነው እነዛ ጥሩ ምርት ሊያገኙ የቻሉት? እንዴት ነው እነዚህ አነስተኛ ምርት ሊያገኙ የቻሉት? እና የነሱን ጉድለት እያረምን ስንሄድ ከዚህ የበለጠ የምናስፋፋበትና ምርታማነትን የምናሳድግበት ተስፋችን ትልቅ ነው።
አመሰግናለሁኝ። የኢትዮጵያ ግብርና ምርምር ኢንስቲትዩት ዶክተር ፈርቶ እርስዎ የሚመሩት እዚህ ስራ ላይ ትልቅ አስተዋጽኦ አለው። ምርምር ያው እንደሚታወቀው የተሻሻሉ ዝርያዎችን በማብቀል እንዲሁም ደግሞ የተሻሉ አሰራሮችን በማምጣት ለግብርናው አጋዥ የሚሆኑ ስራዎችን እየሰራ ነው ያለው። ስለዚህ የእናንተ አስተዋጽኦ እጅግ ከፍተኛ ነው እና በዚህ በመስኖ ስንዴ ልማት ውስጥ የምርምሩ አስተዋጽኦ እንዴት ይገለጻል?
እሺ፣ አመሰግናለሁ። ይሄ የመስኖ ስንዴ ስራ ሲጀመር መጀመሪያውን እንግዲህ የጀመረው የኢትዮጵያ ግብርና ምርምር ኢንስቲትዩት ነው። ይሄም እንግዲህ ስራው የተጀመረው አንድ 20-30 ዓመት ሆኖታል። በመስኖ ስንዴ ማምረት እንደሚቻል፣ በቆላማ ቦታዎች ላይ ማምረት እንደሚቻል ታይቶ ነበር። ሆኖም ግን በተለያዩ ጊዜያቶች የተለያዩ initiative ኦች ተወስዶ ቢሰሩም ሊዘልቁ አልቻሉም። ቅድም ዶክተር መለስ እንዳሉት በ2011 ላይ ወደ 3500 ሄክታር ላይ ሲሰራ ነበር። እንግዲህ በዛን ጊዜ ትልቁን ድርሻ የነበራቸው የኢትዮጵያ ግብርና ምርምር ኢንስቲትዩት እና የግብርና ሚኒስቴር ናቸው። በዚያን ጊዜ እንግዲህ ከጥናቱ ጀምሮ መሬት ላይ ስራውን እስከ ማካሄድ ደረጃ የሰራው በአብዛኛው የኢትዮጵያ ግብርና ምርምር አመራሮች እና ሰራተኞች ናቸው። አሁንም እንግዲህ ከግብርና ሚኒስቴር ጋር በመተባበር፣ ከኤቲአይ ጋር በመተባበር፣ ከክልሎች ከሌሎችም አካላቶች ጋር በመተባበር፣ በማስተባበርም በአካልም field ላይ በመገኘት እየሰራ ነው ያለው እና እንግዲህ ለብቻችን ሳይሆን እንግዲህ የአንበሳ ድርሻ አለው ለማለትም ያስቸግራል። ምክንያቱም ሁሉም የጋራ ስራ ስለሆነ መጀመሪያ ሲጀመር የአንበሳ ድርሻ ቢኖረውም አሁን እንግዲህ ሁሉም በሚባል መልኩ የአንበሳ ድርሻ አለውና የኢትዮጵያ ግብርና ምርምር ኢንስቲትዩት በጣም ትልቅ አስተዋጽኦ አለው።
የጋራ ስራ ነው።
አሁን እንግዲህ ወደፊትም ይኖረዋል ብለን ነው የምናስበው።
ምርምሩ ይህን ያክል ድርሻ ካለው በተግባር ምን ምን ስራዎች ተሰሩ? አሁን አርብቶ አደር አካባቢዎች ላይ፣ ከፊል አርብቶ አደር አካባቢዎች ላይ የእርሻ ስራውን ከመላመድ፣ የአስተራረስ ቀላል የሆኑ የአስተራረስ ዘዴዎች፣ የውሃ አጠጣጥ ዘዴዎችን በማምጣት በኩል በምርምሩ የወጡ የምርምር ስራዎች ምን ያህል ተግባራዊ ተደረጉ? ምንስ ለውጥ አመጡ?
ያው እንግዲህ አንዱ ምርምር የሚያወጣው ቴክኖሎጂ ነው። ከነዚህ ቴክኖሎጂዎች ውስጥ የመጀመሪያው ዘር ነው። እነዚህን ዘሮች የትኞቹ ናቸው የሚስማሙት ብለን መርጠናል። እዛ አካባቢ ወይም ደግሞ ቆላማ አካባቢ ላይ ሊለምዱ የሚችሉ፣ ወይና ደጋ ላይ፣ ወደ ደጋም ስንወጣ የትኞቹ ናቸው የሚለምዱት የሚለውን የዝርያ መረጣ ላይ ትልቅ አስተዋጽኦ አድርገናል። ከዚህም በተጨማሪ ከዝርያው መረጣም አልፎ እንግዲህ agronomic practice የሚባሉ ምን ያክል ቦዩን ብናራርቅ ምርታማ ይሆናል፣ ምን ያክል ማዳበሪያ ብንጨምር ምርታማ ይሆናል፣ ምን አይነት ኬሚካል ብንጠቀም በሽታ መከላከል እንችላለን በሚለው ዙሪያ መጠነ ሰፊ የሆኑ ስራዎች ተሰርተዋል። ከዚህም በተጨማሪ ቦዩ ምን ያክል ስፋት ቢኖረው፣ ምን ያክል እርዝመት ቢኖረው፣ ውሃ ምን ያክል ቢጠጣ ውጤታማ ይሆናል የሚለውን ሰርተን እንግዲህ ለሁሉም ቦታ ባይባል ለአብዛኞቹ ቦታዎች ለመጀመሪያ ያክል የሚያስችል ውጤት አግኝተናል። ወደፊት እንግዲህ ለመስኖ ስንዴ የሚያስፈልጉ የዘር መጠን፣ የማዳበሪያ አይነት፣ የአጠጣጥ ሁኔታ በዚህ ቢሆን እንግዲህ ከስንዴ ጋር ተያይዞ የሚመጡ የአካባቢ ብክለትን መቀነስ እንችላለን። አፈር ጨዋማ እንዳይሆን፣ የተለያዩ እንግዲህ የ ground water ወደ ላይ እንዳይመጣ መከላከል እንችላለን። ከዚህ ጋር የሚመጡ እንግዲህ ተፈጥሯዊ ያልሆኑ negative የሆነ impact ያላቸው ሁኔታዎችን መቀነስ እንችላለን የሚለውን እንግዲህ ሰርተን ወደፊት በደንብ አጣርተን የሚመጣ ይሆናል። ከዚህም በተጨማሪ የመስኖ ስንዴ ብቻ ሳይሆን ከመስኖም አልፈን ሌሎች የማጠጫ ሁኔታዎች አሉ። እነ sprinkler አይነት irrigation አለ። እሱንም ወደፊት ይዘን የምንሄድ ይሆናል። አንድ ሁለት ሶስት ቦታዎች ላይ ሞክረናል። በተለይም በባሌ ዞን እንግዲህ ወደ 100 ኩንታል የተገኘ የተባለበት ቦታ ላይ በ sprinkler irrigation ተጠቅመው ነው። የመስኖ ስንዴ ከመሆኑ አልፎ፣ ከመስኖም አልፎ እንግዲህ ወደ ሌሎቹም እንትን ማጠጣት ሁኔታ የምንሄድበት ይሆናል። እነዚህ ስራዎች እንግዲህ በጅምር ላይ ነው ያሉት። ስራውን በሀገራችን ገና በጅምር ላይ ስላለ ወደፊት ደግሞ በተጠናከረ መልኩ ሰርተን ወደ perfection፣ ወደ precision agriculture የምናመጣበት ሁኔታ ይኖራል ብዬ አስባለሁ። በዚህም እንግዲህ የእኛ ድርሻ ትልቅ ይሆናል።
አመሰግናለሁ። አቶ አበራ፣ ወደ እርስዎ ልምጣ። እንግዲህ የ2014ቱን እንኳ ቁጥር ብንመለከት እንደ ሀገር ከለማው ከ600 ሺህ ሄክታር በላይ መሬት ኦሮሚያ 400 እና ከዛ በላይ ያለውን ይሸፍናል እና የክልሉን ልምድ ብናወራ ጥሩ ነው ብዬ አስባለሁኝ። በእርግጥ በሜካናይዜሽን አርሲ፣ ባሌ እንደዚህ አይነት አካባቢዎች ቀደም ያለ ልምድ ያላቸው አካባቢዎች ናቸው። ግን ደግሞ ይሄኛው በመስኖ ስንዴን የማልማት ስራ ሲመጣ ደግሞ በቀዳሚነት ወስዶ ስራ የሰራ አርሶ አደር ያለበት ክልል ነው እና የክልሉ ልምድ ምን ይመስላል? ከዚህ ምን ተማረ አርሶ አደሩ? እናንተስ እንዴት ደገፋችሁት?
እንግዲህ የስንዴን በመስኖ የማምረቱ ጉዳይ ቅድም እንደተገለጸው በሀገር አቀፍ ደረጃ በተለይም initiative የመጣው እንደ ሀገር፣ እንደ መንግስት በተለይም ኮቪድ ሊያመጣ የሚችለውን ጫና ለመቋቋም በመላ ሀገራችን ያለንን አጋጣሚ ተጠቅመን ስንዴን በማምረት መሬት ጦም ማሳደር የለብንም እና ስንዴን በመስኖ በማምረት ምግብ ሀገራችን በዚህ ምክንያት የሚመጣውን ጫና መቋቋም አለበት የሚለውን initiative እና አቅጣጫ እንደ ሀገር አቀፍ የተሰጠውን እንደ ኦሮሚያ ክልልም ያለፉትን 3 ዓመታት በዚህ ዙሪያ ላይ እንቅስቃሴ አድርጓል። እንደ ኦሮሚያ ክልል 2013 በመጠኑ ቅድም እንደተገለጸው በግብርና ምርምር አማካኝነት በተወሰኑ ማሳ ላይ ነው እንግዲህ የተጀመረው። ከዛ በኋላ 2012 ትንሽ፣ 2013 የመሬቱንም ስፋት በመጨመር ከፍ ባለ መልኩ እንቅስቃሴ ተደርጓል። 2014 የ2013ን እጥፍ በማድረግ ከጊዜ ወደ ጊዜ ልምድን በማግኘት የተለያዩ አማራጮችንና ክልሉ ያለውንም potential በመጠቀም የመሬት ሽፋኑንም ብሎም ደግሞ ምርቱንም በመጨመር እንደ ሀገር ትልቅ አስተዋጽኦ በሚያበረክት መልኩ ነው እንግዲህ በኦሮሚያ ክልል 2014 ስንዴ በመስኖ ያመረትነው። እንግዲህ በዚህ ሂደት ውስጥ እንደ ኦሮሚያ ክልል ብዙ ትምህርት ነው የተማርነው። አንደኛ ድሮ እኛ የምናውቀው ምናልባት ዋናው የምርት ዘመን መኸር ነው ስንዴን። አልፎ አልፎ ወደ አንድ 9፣ 10 የሚሆኑ ዞኖች ደግሞ የበልግ ምርት ይኖራቸዋል። ከዛ ውጭ ይሄ ሶስተኛ የምርት ዘመን ፈጥሯል ማለት ነው። ይሄ ትልቅ ልምድና ትልቅ ጠቀሜታ ያለው ጉዳይ ነው። ከዛ ውጭ ደግሞ ስንዴ ድሮ የስንዴ belt ብለን የምናውቀው ባሌ፣ አርሲ እንደዛ አካባቢ ነው እንጂ ሁሉም ኦሮሚያ ላይ ስንዴ ይበቅላል የሚለው ነገር አይታወቅም ማለት ነው። ግን practically ስናየው ስንዴ ሁሉም ቦታ መሆን እንደሚችል፣ ለሱ ምቹ ሁኔታ ከፈጠርን ሁሉም ቦታ ላይ ለሱ የሚመቸውን የዝርያዎችን በአግባቡ ከተጠቀምን ሁሉም ቦታ መሆን እንደሚችል በዚህ ባደረግነው እንቅስቃሴ ትልቅ ትምህርት ወስደናል።
እንግዲህ ይሄን ደግሞ በደንብ ተግባራዊ ለማድረግ እንደ ክልላችን ያስቻለን ቅድም አንተም እንዳነሳው ይሄን የኩታ ገጠሙን እርሻ ለማሳካት በተለይ የመካናይዜሽን ስራ ትልቅ role ነው የነበረው። እንደ ኦሮሚያ ክልልም የተለያዩ initiative ኦች ስራ ላይ ውሏል። አንዱ ስንዴን በመስኖ ማልማት ነው። ሁለተኛ ደግሞ መካናይዜሽንን በደንብ ተግባራዊ ማድረግ ነው። እነዚህን ሁለቱ የተመጋገቡና በጣም ተመጋጋቢ በመሆናቸው መካናይዜሽንን ተግባራዊ ስናደርግ የስንዴን በመስኖ የማልማቱን ደግሞ ስፋቱን እየጨመረ መጥቷል ማለት ነው። እና እነኚህ ነገሮች አርሶ አደሩ ዘንድ በደንብ ተዋህዳል ማለት ነው። ስንዴ ማምረት አለብኝ፣ ስንዴን ደግሞ ስናመርት በኩታ ገጠም ማምረት አለብኝ፣ እንደገና ደግሞ መካናይዜሽን መጠቀም አለብኝ የምለው ነገር ትልቅ ትምህርት አርሶ አደሩ ዘንድ የመጣ ስለሆነ ይሄ አሁን ከጊዜ ወደ ጊዜ የምናደርጋቸውን እንቅስቃሴዎች በደንብ ያገዘንና ያበረታታን፣ አርሶ አደሩንም በደንብ ያጠናከረ፣ ከዚህ የተነሳ ደግሞ አሁን የምናስበውን አሁን እየገለጽን ያለነው ምርት በስፋት ከአርሶ አደሩ የቤተሰብ ኑሮ ጀምሮ እስከ አገር አቀፍ ደረጃ ስንዴን contribute የማድረጉ ነገር ከዚህ አግባብ የመጣ ነው ብሎ መውሰድ ይቻላል። እንግዲህ ይሄ የተሳካ እንዲሆን ደረጃ በደረጃ ያለው መዋቅራችን በአግባቡ ስራውን እንግዲህ ስራው ቅድም ተገልጿል፣ አዲስ ነው። አዲስ እስከመሆኑ ድረስ በደንብ አርሶ አደሩን መደገፍ አብሮ መሆንን ይፈልጋል። ስለዚህ የኛ ታች ያለው መዋቅር በተለይ የልማት ጣቢያ ሰራተኛና የወረዳ መዋቅር ትልቅ role ነው ያለው አርሶ አደሩ ጋራ ውሎ አድሮ፣ ምክንያቱም ይሄ የስንዴ በመስኖ የማልማት ጉዳይ ሁሉም ቦታ አይደለም። በጣም ለዛ ምቹ የሆነ ውሃ ያለበት ቦታ ነው። እዚህ አካባቢ ደግሞ ህብረተሰቡ በርቀት የሚኖር ቦታ ሊኖር ይችላል። ይህን ህብረተሰቡን ወደዛ ማምጣት፣ እዛ አካባቢ ጊዜያዊ መጠለያ እንዲሰሩ ማድረግ፣ የልማት ጣቢያ ሰራተኛ ደግሞ ራሱን አዳሩን እዛ አድርጎ አርሶ አደሩን በዚህ መልኩ ነው ሲረዳ የቆየው።
መልካም። ዶክተር ደምስ ወደ እርስዎ ልምጣ። ዶክተር ደምስ፣ ዶክተር ፋንታሁን እንግዲህ ከውጭ ሆናችሁ ይህንን ስራ ታያላችሁ። በተለይ ኢትዮጵያ በምግብ እህል ራሷን የመቻል፣ ከውጭ የሚገባውን ስንዴ በማስቀረት በሀገር ውስጥ ለመተካት በሚደረገው ርብርብ ውስጥ ይሄ ስራ ትልቅ አስተዋጽኦ አለውና ከአመት ዓመት እድገት እያሳየ፣ ከአመት ዓመት ስኬት እያሳየ ያለ ስራ ነው። ስኬቶቹንም በማድነቅ ክፍተቶችም ካሉ ደግሞ እነሱንም በማመላከት በኩል እንደናንተ አይነት ምሁራን ሚና ድርሻው ከፍተኛ ነው እና ይህንን የመስኖ ስንዴ ልማት እንዴት አያችሁት? ዶክተር ደምስ ከእርስዎ ልጀምር።
የለውጡ የስኬቱ ዋናው በፊትም የነበረው ችግር የአመራር ችግር ነው። ለውጥ የሚያመጣው በመጀመሪያ ደረጃ አመራር ነው። ይሄንን መቀበል አለብን። እንዴት ጀመረ ስንል ይሄ ህዝብ ማወቅ ስላለበት ነው። ዶክተር ማንደፍሮ ነበረበት። ዶክተር ፋንታሁን ምናልባት ከኋላ ሆነን ስንጀምር ነበርክ አንዳንድ idea ዎችን በ2019 በነጮቹ የዛሬ 4 ዓመት ኢትዮጵያ በግብርና ውስጥ የምትሰራውን regular የ extension ስራም ሆነ ሌሎችም ሰብሎችን ሳታቆም ግን በየዘርፉ ቢያንስ prioritize አድርገን አምስት አምስት commodity ወይም የስራ መስኮች ለይተን እንሂድ ተባለ። በዛ ውስጥ team ኦች ተቋቋሙ። ትልቅ high level team እንደ አጋጣሚ ሆነው የ crop ኡን ያው ዶክተር ማንደፍሮ ነበር የሚመራው። እዚሁ ስላለ ነው የምናገረው።
የዛን ጊዜ ሚኒስትር ዴኤታ ነበሩ እዚህ።
ሚኒስትር ዴኤታ አልሆነም። ያን ጊዜ የምርምር ዳይሬክተር ነበር።
የምርምር
ይሄ በደንብ ታሪክም መሰነድ ያለበት ጉዳይ ነው። I remember overall coordination ኑን እኔ ነበር የምሰራው። ያን team ከወቅቱ ከነበሩ state minister ጋር ሆኖ አቶ ኡመር መጥቶ ገና ወር ሳይሆነው አንድ ሪፖርት አቀረበ። አቶ ኡመር ማለት አሁን ያለው የግብርና ሚኒስትር፣ አሁን ቆይቷል ብዙ እንትን ብሏልና ቁጭታችንን ብሶታችንን አቀረብን። የስንዴውም ቀረበ። ዶክተር ማንደፍሮ ትዝ ይል ይሆናል። አሁንም እንትን ለማለት ነው ወሳኝ ስኬቱ እና ክፍተቱም ስላልክ ነው። እኔ ትዝ ይለኛል የመጀመሪያ ያቀረብንለት ጊዜ እንግዲህ ወይ በፊትም አስቦበት ይሁን ምናምን በጣም ከመቆጨት የተነሳ ያው ሌሎችም ቢሰሩት እነ ዶክተር ማንደፍሮ team ቢሆን የሰራው ደምስ ብታምንም ባታምንም ከሚቀጥለው ዓመት ጀምረን ስንዴ import ማድረግ እናቆማለን አለኝ። ያንን ተቀብዬ ውስጤ ግን ደንግጧል። በአንድ ዓመትም እንደማይቻል ስለማውቅ ነው። ምክንያቱም የበፊታችን ጥናት ጊዜ ቢያንስ 600 ሜትሪክ ቶኑን በ3 ዓመት ጊዜ ውስጥ ከ2 እስከ 3 ዓመት አምርተን እናስቀረው ነበር። በሁለተኛው ስብሰባችን ዶክተር ማንደፍሮ ትዝ ይል እንደሆነ ነገሮች ተስተካክለው ከ2 እስከ 3 ዓመት እናስቆማለን ነው። በወሬ አልቀረም፣ ስራ ተሰራ እና አምና ዶክተር ማንደፍሮ ወጥቶ ኤክስፖርት እናደርጋለን in 2 years time ሲል በቴሌቪዥን ለሚዲያ የቀረብኩ ስለሆነ ብዙ ተጠይቄያለሁ። ይቻላል። ለምንድን ነው የማንችለው? ከተሰራ እንችላለን። ስለዚህ it's exemplary የተሰራው ስራ። Core ኡ በመጀመሪያ ደረጃ አመራር ነው። አብሮ ግን ሳይንቲስቱ ምርምሩ ያው እነማን እንደነበሩ ዶክተር ማንደፍሮ ያውቀዋል። ብዙ ጊዜ ላለመውሰድ ነው። የበጋ የመስኖ እንዲገባበት ስንዴ prioritize ሆኖ ሲወጣ በእንትኑ ብቻ ሳይሆን literally የዛሬ 6-7 ዓመት ኢትዮጵያ ውስጥ almost zero ነው በመስኖ ስንዴ ወይም የበጋ ስንዴ ያለው መረጃ የሚያሳየው። ቅድም ዶክተር መለስ እንዳለው ዛሬ 670,000 ሄክታር አካባቢ ከ2.1 ሚሊየን በስንዴ ከሚሸፈነው ወደ 1.7 በ rainfed ነው። ቅድም መረጃዎችም ስለጠየቅ በመስኖ on average ወደ 40 ቶን ወደ 40 ኩንታል ይገኛል። ይሄ latest መረጃ ደግሞ በቅርቡ ከምርምር ከኢክሪሳት ከምናምን የወጡ የ publish ያደረጉት ልክ July ላይ የወጣ አዲስ ጥናት ውጤት አለ። እዛ ላይ ገልጸውታል። እና ስኬቱ remarkable ነው። Honestly ለመናገር ሰው ሰሞኑን ሁሉ በተለያዩ ሚዲያዎች እየተጠየኩ እየተናገርኩ ነው። እንዴት ኤክስፖርት እናደርጋለን ይባላል ገና ሳንችል። ይሄ የተለየ ታሪክ ነው ለኢኮኖሚስቶች። እንችላለን፣ እሱ ምንም ጥያቄ የለውም። ግን ስራው ተጠናክሮ መሄድ አለበት።
ዶክተር ፋንታሁን ወደ እርስዎ ልምጣ። እንግዲህ ወደዚህ ወደ ሳሳካዋ አፍሪካ Association ከመምጣትዎትም በፊት ምርምሩ ላይ ረጅም ዓመት ሰርተዋል። የኢትዮጵያን ግብርና በደንብ ያውቁታል። በፊት የነበረበትን ችግር፣ አሁን ያለውን ስኬት በደንብ ማንሳት ከሚችሉ ኢትዮጵያውያን ምሁራን መካከል እርስዎ አንዱ ነዎት እና ይህንን የመስኖ ስንዴ ልማት እንዴት አዩት? የእርስዎ ሀሳብ ምንድን ነው? አንዳንዶች እንደው እውነት አይደለምም እስከ ማለት የሚደርሱ አስተያየት የሚሰጡ ምሁራኖችም ስላሉ ብዬ ነው። እና የሚቀጥለው ዓመት ላይ ስንዴ ወደ ውጭ እንልካለን ሲሉ ሚኒስትሩ ኧረ ይሄማ እንዴት ሊሆን ይችላል እያሉ ሀሳብ የሚሰጡ ምሁራን ስላሉ እስኪ የእርስዎን ሀሳብ እንስማ።
እሺ፣ አመሰግናለሁ። ስንዴን በመስኖ የማልማት ዘዴ ምናልባትም ለኢትዮጵያ ሁለተኛው episode ወይም ሁለተኛው እመርታ ነው ብዬ እወስዳለሁ። ምክንያቱም ከ60 ዓመት በላይ መረጃዎች እንደሚያሳዩት ጣሊያኖች መጥተው በነበረ ጊዜ በ1938 750 ሺህ ተመርቷል የሚል ከሶማሌላንድ ከኤርትራ ተወስዶ የመጣ figure ነበር። ከ60 ዓመት በኋላ በ1958 አካባቢ ወደ 6 ሚሊዮን ኩንታል ተመርቷል የሚለው 60 years after ማለት ነው። 91 ላይ ከ10 15 ዓመት በኋላ ስንመጣ 90ዎቹ ላይ በተለይ ስንዴ እና ሌሎች እንደ በቆሎ አይነቶቹ ሌሎችን ሰብሎች ሁሉ በልጠው በአንዴ ምርት ያሳዩበት ወቅት ነበር። ስለዚህ የኢትዮጵያ transformation green revolution ነው የምንችለው በስንዴና በቆሎ 90ዎች ውስጥ የመጣው እንትን ምርታማነትና የማስፋት ስራዎች የመጀመሪያው ለ transformation ኣችን አንዱ ትልቅ እመርታ ነው ብዬ እወስዳለሁ። 95 ላይ 2.8 ነበር actually average productivity at least demonstration plot ኦች እና farmer እንትኖች ላይ፣ አሁን ከ3 በላይ ሄዷል። Average ኡ ነው። 6 7 ቶን የሚያመርቱ የሉም ማለት አይደለም። ከዛ ወዲህ በየ5 ዓመቱ ከፍተኛ የሆነ የመሬትና የምርታማነት ጭማሪ እያሳየን የመጣው። ስለዚህ አሁን የስንዴን በመስኖ ስንጨምር በ intensity ም በምርትም በማስፋትም ሁለተኛው የአብዮት ነው ብሎ መውሰድ ይቻላል። ስለዚህ የተሰራው ስራ እና የተሄደበት አቅጣጫ በጣም appreciate የሚደረግ የሚደነቅ ነው። ቅድም ከጠየቀው ጥያቄ አንጻር ምንድን ነው ያመጣው ብለህ ስታይ እንዲሁ የእኛን የውስጡን ትተን ለሌሎቹ motivation ሆኗል። Even including አፍሪካ በጣም ትልቅ ነው። አሁን መነጋገሪያ ነው ሁሉም ሀገር ላይ እና ለራሳችንም ለሌሎችም እመርታ ያመጣንበት ሁኔታና ተምሳሌት የሆነበት ሁኔታ ነው ያለው። ኢትዮጵያ ምንም ጥያቄ የለውም ራሷንም ችላ ኤክስፖርት ማድረግ በጣም ቀላል target ነው። ለምንድን ነው እንደዛ ምለው? በጣም በርካታ ሀገሮች ስንዴ አምራች ዋና ተብሎ የሚታወቁት በዝናብ ብቻ ነው የሚያመርቱት። አንዳንዶች ደግሞ አማራጭ የሌላቸው እንደ ሰሜን አፍሪካ ያሉ እነ ግብፅ፣ እነ ቱኒሲያ፣ ሞሮኮ የመሳሰሉት ደግሞ በጣም ከፍተኛ temperature ባለበት ደረቅ በሆነበት በመስኖ የሚያመርቱት። ስለዚህ አንድ አማራጭ ነው ያለው። እያንዳንዱ ሀገር፣ አብዛኛው ሀገር አንዳንድ አማራጭ ነው ያለው። ኢትዮጵያ በዝናብም በጣም ከፍተኛ ምርታማነት ማምጣት የምትችል፣ ሁለተኛ እንደገና በመስኖ ሌላ ተጨማሪ double ማድረግ የሚያስችል ሁለት system መኖሩ በራሱ ለኢትዮጵያ ትልቅ ምቹ ሁኔታ ነው ብሎ መውሰድ ይቻላል። ሌላኛው ጥናቶች ተካሂደው ነበር አፍሪካ አካባቢ 12 ሀገሮች፣ ከዛ ውስጥ ኢትዮጵያ አንዷ ናት። ከፍተኛ profitably ነው፣ ማምረት ብቻ አይደለም፣ አትራፊ የሆነ ስንዴ ማምረት ከሚችሉ 12 ሀገሮች መካከል አንዷ ኢትዮጵያ ናት፣ በትልቁ ማለት ነው።
አትራፊ።
ስለዚህ I think የተጀመረው ስራ በጣም በጣም አበረታች ተምሳሌት ነው። ራሳችንም ችለን ኤክስፖርት ማድረግ ቀላል ግብ ነው የሚል እንትን ያለኝ። ይህ ሆኖ አንዳንድ ማየት ያለብን ነገሮች ደግሞ አሉ ብዬ እወስዳለሁ። ቅድም የጠየካቸው ነገሮች ለምሳሌ ለምን ምርታማነቱ ምን ያህል ነው ያልካቸው ነገሮች ተሞክሮ እንደሚያሳየው ምርምራችንም በ extension ኑም እንደምናውቀው input በጨመር ቁጥር፣ የ input አይነቱን በጨመር ቁጥር ምርት እያደገ ነው የሚሄደው።
የምርት ማሳደጊያ ግብአቶች።
ማሳደጊያ ለምሳሌ good agriculture practice የምንለው row planting አልነበረንም። በመስመር መዝራት ከተወሰኑ ዓመታት በፊት አልነበረም። መጨረሻ ላይ የጨመርነው ነው። እሱ ሲጨመር ጤፍን ሳይቀር እንዴት እንደጨመር ማየት ይቻላል። ማዳበሪያ ሲጨመር ይጨምራል። ምርጥ ዘር ሲጨምር ይጨምራል። ስለዚህ ባሰፋው ቁጥር workmanship ን፣ skill ህን፣ ክህሎትህን እያሰፋው በሄድ ቁጥር፣ ግብአቱ በተጨመረ ቁጥር ምርት እያደገ ነው የሚሄደውና ቅድም ዶክተር ማንደፍሮም እንዳለው አዳዲስ የሆኑ አካባቢዎች ገና እያሳደግ ነው የምንሄደው ነው። በመስኖ by the way ምርታማነቱ ትልቅ ነው ከ rainfed ም የበለጠና አሁን ከደረስንበት ወደ 6 ቶን 7 ቶን ማሄድበት ምንም ምክንያት የለም። ግን optimize ማድረግ ያለብን ማየት ያለብን ነገር አለ። ገና ጅምር ነው እየተሰራ ያለው። ይህም ብዬ ምናልባት ማየት ያለብን ነገር ብዬ የምወስደው አንዱ ቅድም አሁን እነ አቶ አበራም ክቡር አቶ መለስም ሁላችሁም ስትናገሩ የነበሩት ትልቅ የሆነ coordination ነበረ። ትክክል ነው። ምርምር፣ extension፣ ሌላው የልማት አካል ተቀናጅቶ ነበር የሚሰራው። መጀመሪያ ላይ አንድ ልማት ሲጀመር የፖሊሲ commitment ኡ ወሳኝ ነው፣ ቅድም ዶክተር ደምስ እንዳለው። ስለዚህ ያ እንዳለ ሆኖ የፖሊሲ እንትኑ መኖሩ፣ campaign መጀመሪያ ላይ መኖሩ፣ coordinate ማድረጋችን እንዳለ ሆኖ ግን ዘላቂነት ሊኖረው ካስፈለገ የሚያመርተው አካል እዛ ያለው ባለቤቱ ተቋማዊ ሆኖ መውሰድ ያለበት ሁኔታ ያስፈልጋል ማለት ነው። Private sector ኡ ሊሆን ይችላል፣ lowland ላይ small scale አርሶ አደሩ ሊሆን ይችላል፣ ሌላም አካል ሊሆን ይችላል፣ መንግስትና የ private ኡ የቅንጅት ሊሆን ይችላል እና በባለቤትነት campaign at one point ይቆማል። ምንም ጥያቄ የለውም። የየራሳችን ስራ እንሰራለን፣ እንቀናጃለን። Externally ግን ሁልጊዜ በ campaign እንዳለ ይዘን መቀጠል ስለማንችል institutionalize ማድረግ ያስፈልጋል እና ባለቤቱ መፍጠር ተገቢ ነው የሚል እምነት አለ። ሁለተኛው በተለይ lowland ኡ ላይ ከመሬቱ vulnerability ተጋላጭነት አንጻር ቅድም ዶክተር ማንደፍሮ ያለው ጨዋማነት ሊሆን ይችላል ከውሃ አጠቃቀም ጋር ግን በተፈጥሮ መሬቱ ለምነቱን አስቀጥሎ መሄድና ቀጣይነት ሊኖረው ይገባል። ከዚያ አንጻር ሁለት ነገሮች ማንሳት ፈልጋለሁ። በአንድ በኩል አንድ ስንዴን ብለን ከሄድን lowland ኡ ላይ ሌላም ሰብል አብረን ይዘን መሄድ አለብን የሚል እምነት አለኝ። በአንድ ድንጋይ ሁለት ወፍ።
Monocrop እንዳይሆን።
Monocropping ብቻ ሳይሆን ሁለተኛ crop ለምሳሌ ወረራ አካባቢ፣ አፋር አካባቢ ጥጥና ስንዴ አብሮ መሄድ እንደሚቻል የወረር ምርምር ማዕከል በተግባር አሳይቷል። አጫጭር እድሜ ያላቸው የጥጥ ዝርያዎችን አስገብቶ፣ አጫጭር የስንዴ ዝርያዎችን አስገብቶ በአንዴ ሁለት ነገር መስራት ይቻላል። Or it can be መኖ ሊሆን ይችላል፣ ወይም ሌላ ጥራጥሬ ሰብል ያስፈልጋል። የመሬቱን ማዳበር አስፈላጊ ሆኖ መሆን ስላለበት፣ ስለዚህ ከ total system ኡ ጋር አያይዘን በአንድ ጊዜ ሁለት ነገር መስራት የምንችልበትን ስርዓት ማበጀት ያስፈልገናል። ሶስተኛ፣ ሃይላንዱ ላይ ምናልባት ይሄ የእኔ አስተያየት ነው። ሃይላንዱ ላይ ያለውን ምርት ማሳደግ ምንም ጥያቄ የለውም። አሁንም እየለማ ያለውን መሬት ስናይ፣ የተሳተፉ 5 ሚሊዮን አርሶ አደሮችን ስናይ፣ wheat ላይ፣ ስንዴ ላይ የሚሳተፉ ከሚታረሰው መሬትና ምርታማነቱን ወስደህ ብታየው አንድ አርሶ አደር 0.4 ሄክታር ነው allocate እያደረገ ያለው። ስንት አመረተ ብለህ ስታይ 13 ኩንታል ነው። Calculate ሳደርገው 60 ሚሊዮን አካባቢ ወስጄ ማለት ነው። 13 ኩንታል ነው የሚያመርተው ከዛ ብለን እንወስዳለን። ስለዚህ መሬቱን ስንጨምረው፣ ምርታማነቱን በመጨመር መሬቱን ስንጨምረው፣ double ስናደርገው አራት እንኳን ብንደርስ average productivity አሁን ካለበት ሶስት አካባቢ፣ በዚህኛው ብቻ በ rainfed ኡ ብቻ ያን deficit አለ የምንለው ወደ 80 whatever ሚሊዮን ኩንታል ድረስ ማምረት ይቻላል፣ አሁን ባለው መሬት ላይ ማለት ነው። ሁለተኛ ጥሩ ሆኖ የመጣው irrigation ነው ሃይላንዱ ላይ። ይሄ irrigation እኔ ባስበውም አሁን ያለውን መሬት የስንዴና የጤፍ መሬት ከቻልን እሱም irrigate ማድረግ የምንችልበት እድል ቢፈጠር ባይ ነኝ። ለምንድን ነው ይሄ የምለው? እንግዲህ ልማትን ስናይ holistic በሆነ መንገድ ነው፣ በተሟላ መንገድ መሆን አለበት። አንዱን ስንገፋው ሌላውን ማስወጣት የለብንም። ለምሳሌ አንድ concern ያለን ማለት ነው፣ ኢትዮጵያ በስነ ምግብ ከፍተኛ እጥረት ያለበት፣ malnutrition ላይ ከፍተኛ እጥረት ያለበት ነው። አንዳንድ ቦታዎችን እንዳየነው irrigated area እንግዲህ ሆርቲካልቸር የምንለው አትክልትና ፍራፍሬ፣ በተለይ አትክልት የምንለው መስኖ ቦታው ላይ ብቻ ነው የሚለማ እስካሁን ባለው ትናንሽ የሆነ ነገር። ያችኛውን ቦታ በስንዴ ከተካናት ስነ ምግባችን አንደኛውን ይዘን ስንሄድ ሌላኛውን እንጥላለን ማለት ነው። ስለዚህ እዛ ላይ ጥንቃቄ ማድረግ ያስፈልጋል። አሁን እንዳየነው አንዳንድ አካባቢ የዛ አይነት replacement ኦች አሉ። Well, food security, grain for security ምንም ጥያቄ የለውም። High priority ነው ለሀገራችን። ግን ደግሞ ስነ ምግብን ደግሞ የዛን ያህል ነው፣ በተለይ አሁን ከተሰጠው ትኩረት አንጻር። ስለዚህ ያለውን መሬት የስንዴ መሬትና ሌላውን arable land የምንለውን ወደ መስኖ ማስገባት የምንችልበትን ወይም በደጋፊ መስኖ መግባት የምንችልበትን፣ at same time ደግሞ ለአትክልትና ፍራፍሬ፣ በተለይ ለአትክልት መሬት allocate ማድረግ የሚቻልበትን ሁኔታ ማየት የሚያስፈልግ ይመስለኛል። ይህን በ season ማየት ይቻላል፣ በ sequence ማምጣት ይቻላል። ስንዴ ዘርተህ ቀጥለህ አትክልት፣ ቀጥለህ ሌላ ሰብል መዝራት ይቻላል። እና አንዱ ጥንቃቄ እኔ እዛ አካባቢ መሆን አለበት የሚል ነገር አለኝ። መጨረሻ ላይ አንድ ትልቅ ጥንቃቄ መወሰድ ያለበት ስንዴ በባህሪው ለበሽታ ተጋላጭ ነው። በተለይ አሁን ሃይላንዱ ላይ continuity ስንፈጥር፣ ስንዴ በክረምት ስንዴ በበጋ ስናመጣ የበጋው የቀነሰ ቢሆንም ተጋላጭነቱ የ rust እንትኑ ግን build up እያደረግን ነው የሚሄደው። ኢትዮጵያ ደግሞ ኬንያ እና ኢትዮጵያ East Africa ዋናው የ rust መነሻም ነው። ለዓለምም ደግሞ resistance ምርምሩ ለዓለምም ደግሞ አስተዋጽኦ resistance variety ዎችን፣ በሽታ ተቋቋሚ variety ዎችን በበሽታው ምክንያት force አድርጎን screen አድርገን ለዓለም እያቀረብን ያለበት ሁኔታ ነው ያለና ከ60 ከታሪካችን ጀምረን ስናይ ከላቀች ከምትባለው በ1950ዎቹ ጀምሮ በየጊዜው በሽታ ሲመጣብን እያስወጣን፣ ሲመጣብን እያስወጣን እንሄድ ነው ያለውና ይህን ማየት አለብን ነው። ይህ የምናደርገው ምንድን ነው? አቅም በመገንባት ነው። በተለይ ምርምሩ አካባቢ ቶሎ ቶሎ ዝርያዎች እንዲመጡ አቅም መገንባት ያስፈልገናል። ለሞቃታማው አካባቢ heat tolerant የሆኑ፣ በተለይ ከአየር ንብረት ለውጥ ጋር አሁን ስናየው even ድርቅን ብቻ አውሮፓን አሁን እያየን ያለ ነው ምን እየሆነ እንዳለ፣ ድርቅና ሙቀትን የሚከላከሉ የሚቋቋሙ የበሽታን ደግሞ የሚቋቋሙ ዝርያዎችን ቶሎ ቶሎ የምናስገባበትን አቅም እየገነባ መሄድ አለብን የሚል እምነት አለኝ።
አመሰግናለሁ ዶክተር። ዶክተር መለስ ወደ እርስዎ ልምጣ። እንግዲህ የ2015ን እቅድ እያየሁኝ ነበርና ወደ 1 ሚሊዮን ሄክታር በመስኖ ስንዴ ለማልማትና 40 ሚሊዮን ኩንታል ለማግኘት ታቅዷል። ይሄ በጣም የሚያስጎመጅ እቅድ ነው። የሚቀጥለው ዓመትም ወደ ውጭ እንልካለን የሚለውንም እቅድ ለማሳካት ይሄ ስራ መሰራት ያለበት ስራ ነው። ግን አፈጻጸሙ ከክልል ክልል የተለያየ ነው። ስለዚህ እነኚህን ክልሎች ወደ አንድ ማምጣት ካልተቻለ፣ ሁሉም ባለው አቅም የመሬት ስፋት ያለባቸው አካባቢዎች እንደ ኦሮሚያ ያሉ ትልቁን ድርሻ ሊይዙ ይችላሉ። አማራ፣ ሌሎች ደቡብ፣ ሲዳማ፣ ደቡብ ምዕራብ፣ አሁን እነዚህ ቦታዎች ወደዚህ ስራ እኩል መግባት ካልቻሉ እና እዛ ስራ ላይ መሳተፍ ካልቻሉ ይህንን እቅድ ማሳካት እንችላለን ወይ? ወደ አንድ እንዲመጡስ ምን እየተሰራ ነው?
በጣም ጥሩ። እንግዲህ በየአመቱ በመስኖ ስንዴ የምናለማው መሬት እየጨመረ እየመጣ ነው ብለናል። ለ2015 ደግሞ በመስኖ 1 ሚሊዮን ሄክታር እናለማለን ብለን ነው እያሰብን ያለ ነው። ይሄ እንግዲህ 1 ሚሊዮን ሄክታር average በ40 ኩንታል ብናስብ እንደተገለጸው እስከ 40 ሚሊዮን ኩንታል እናገኛለን ተብሎ ነው የሚጠበቀውና ይሄን ለማሳካት ምንድነው ማድረግ ያለብን የሚል ዝርዝር ጥናት ተደርጎ ነው 1 ሚሊዮን ሲደረግ። ይሄም ምን ማለት ነው? ቅድም ምን ጠቀሜታ አስገኝቷል የሚለውን ስናነሳ አንዱ ለባለሙያውም ለአመራሩም የአካባቢውን potential እየተገነዘቡ በ potential ኡ ልክ ለማልማት ጥረት ማድረግ ተጀምሯል። ለምሳሌ ስንዴ በአንድ ክልል ተጀመረ። ከዛ በኋላ እያሰፋን የመጣ ነው። አሁን potential ሁሉም ክልል ወደዚህ ስራ መምጣት በ potential ኡ መጠን ወደዚህ ስራ መምጣት ስላለበት ወደ 9 ክልሎችን እናደርሳለን ብለን ነው እያሰብን ያለ ነው። ለምሳሌ ጋምቤላ፣ ቤንሻንጉል በዚህ ዓመት በሰፊው እነሱም ወደዚህ ስራ ይገባሉ። ሌሎቹ ክልሎች ደግሞ በየዓመቱ እያሰፉ ነው የመጣው። ለምሳሌ ለማንሳት ደቡብ ክልል፣ የደቡብ ህዝቦች ክልል ባለፈው አመት ነው በ2014 በጥሩ ሁኔታ የገባው። ከዛ በፊት በነበረው ባለመግባቱ የ2014ን የመስኖ ስንዴ ልማት ርዕስ ሰጥቶ ነው የጀመረው። ቁጭት በሚል ርዕስ ነው የተነሳው። ለምን ሌሎቹ ክልሎች ወደዚህ ስራ ገብተው import የምናደርገውን ስንዴ substitute ለማድረግ ጥረት እያደረጉ አስተዋጽኦ እያደረጉ ክልሉ potential እያለው ባለመስራታቸው ቁጭት በሚል አመራሮቹ ጭምር ይዘው ቅድም በተባለው ልክ ሁሉም ተቀናጅተው የገቡበት ሁኔታ ነው ያለው እና በየአመቱ ሁሉም ክልል እኩል አይሆንም። Potential ኡም ቢኖር ደግሞ እንደየክልሎቹ የተለያዩ ችግሮች ስላሉ እነዛም መሰረት አድርጎ ወደ ስራው ደረጃ በደረጃ እንዲገቡ ነው የምናደርገው። በአንዴ ብንል የማይቻልበትም ሁኔታ ስላለ።
ቀድሞ የጀመሩ አሁን አፋር፣ ሶማሊያ አይነት ክልሎች አሁን ወደኋላ መጥተዋልና እነሱን ወደፊት ማምጣት አይጠበቅም።
አዎ፣ አሁን ያነሳሁት አዲስ የሚገቡትን እነ ጋምቤላንና ቤኒሻንጉልን አልኩ እንጂ ሶማሌ ክልል ላይ፣ አፋር ክልል ላይ በሰፊው ለመግባት እነሱንም የተሻለ እቅድ እንዲይዙ ለማድረግ ጥረት እያደረግን ነው። ግን ቅድም I think ዶክተር ፋንታሁን ይመስለኛል ያነሳው፣ ሌላው መጠንቀቅ ያለብን ልክ ኦሮሚያ ላይ፣ አማራና ደቡብ ላይ፣ ሲዳማ ላይ እንደምናደርገው አፋርና ሶማሌ ላይ ማድረግ የማንችልበት የራሱ የሆነ እንትን አለው። ለምሳሌ ለዛ አካባቢ የሚሆኑ heat tolerant የሆኑ variety ዎች በምን ያህል መጠን አለን የሚለው ራሱ ወሳኝ ነው። ዘርተን fail እንዲያደርግ ሳይሆን ውጤት እንዲያመጣ ስለሆነ በዛ ልክ አለን ወይ የሚለውንም እሱን ዝርዝር ጥናት ተደርጓል። በዛ መሰረት እያሰፋ እንሄዳለን። ቅድም የተነሳውም ልክ እንደ ሁለተኛ ሰብል ደግሞ ጥጥን በተለይ አፋር ላይ መያዝ መቻል አለብን ነው። ትክክል ነው። አሁን ጥጥም በአዲሱ አደረጃጀት ወደ ግብርና እየመጣ ያለበት ስለሆነ የጥጥ ምርምር በምርምር ትልቅ ትኩረት ባለቤት ሆኖ ይዘዋል። ሌሎች የልማት ስራዎችን ደግሞ ሚኒስትሪው ጋር በተመሳሳይ ሌሎች የሚመለከታቸው ጋር ሆኖ የሚሰራ ስለሆነ ትክክለኛ አማራጭም ነው ብዬ ነው የማስበው። እሱ እናደርጋለን። ሌላው ከዚህ ጋር ማንሳት እንፈልገው አርሶ አደራችን አንድ ነገር ካሳየነው ወደኋላ እንደማይል፣ እያሰፋ እንደሚሄድ የባለሙያን የአመራሩን እንተውና እኔ ራሴም የአይን ምስክር ስለሆንኩኝ መናገር እንፈልገው አለኝ። ለምሳሌ ኦሮሚያ ላይ፣ ደቡብ ላይ እና አማራ ክልል ላይ በደገፍኩባቸው ያገኘሁትን እንትን ማንሳት ፈልጋለሁ። ለምሳሌ ኦሮሚያ ክልል ላይ ባለፈው መስክ ላይ ሂደን የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴም ጭምር ባለበት ተገኝተን አይተናል። አርሲ አካባቢ ያሉ አርሶ አደሮች ምርቱን ሲያዩ፣ ውጤቱን ሲያዩ እጅግ በጣም ከመደሰታቸው የተነሳ እኔንም ቤተሰቤንም ከአገልጋይነት አወጣችሁን ነው ያሉት። ለምን? ቅድም እንደተናገርኩት መኸር ላይ ያመርቱና መስኖ ወቅት ላይ አትክልትና ፍራፍሬ ነው የሚለማው። በተለይ አትክልት ዘር ማግኘቱ፣ ግብአቱን ማግኘቱ፣ technical intensivity ው እነዚህ እነዚህ ነገሮች ስለሚያስቸግሯቸውና capital intensive ም ስለሚሆን መሬታቸውን ለሌላ ሰው ኮንትራት ነው የሚሰጡት። ኮንትራት ሰጥተው እነሱ ወይ ተቀጥረው እዛ በጉልበት ይሰራሉ፣ ልጆቻቸው ደግሞ ከተማ ወጥተው ለተለያየ ነገር የሚጋለጡበት እንዳለ በግልጽ ነግረውናል። አሁን ግን ይሄን በማምጣታችሁ መሬታችን ላይ ራሳችን ለሁለተኛ ጊዜ እያለማን በመሆኑ ጥቅሙ ከፍተኛ ነው። እኛንም ከአገልጋይነት አውጥታችሁናል፣ economically ም ተጠቃሚ አድርጋችሁናል ብለው ይሄ እንዳይቋረጥባቸው በቀጣይነት እንድንደግፋቸው ጥያቄ አቅርበዋል። አማራ ክልል ደግሞ አዊና ምዕራብ ጎጃም ላይ ያሉ አርሶ አደሮች፣ በተለይ ተለቅ ያሉ አርሶ አደሮች አግኝቻለሁ። አንዱ አባት የነገሩን ምንድን ነው? ምነው ልጆቼ የኔ ጉልበት ሲደክም እንዲህ አይነት ጥሩ ነገር አመጣችሁ። ቁጭት ነው ይሄ። አንዳንዶቹ ደግሞ እውነት ዛሬ ይሄ እንዲህ አሳይታችሁን በሚቀጥለው ዓመት ልጠፉ ነው ወይስ ልታመጡልን የሚል ጠቀሜታውን እያዩ አርሶ አደሮቹ የነሱ ማስፋት ብቻ ሳይሆን እኛ በዛ ልክ በዛ commitment እንቀጥላለን ወይ የሚለው ነገር ነበር የነበረው። ይሄም ከቅድም ዶክተርም እንዳለው ከአመራር ጀምሮ commitment ኡ ስላለ ባለሙያውም በየጊዜው commitment ኡ እየጨመረ በመምጣቱ ከአመት አመት እየጨመርን የመጣንበት ሁኔታ አለ። ስለዚህ የክልሎቹን potential ግምት ውስጥ በማስገባት፣ የሚኖረንን ግብአት በማየት፣ እነዚህን ሁሉ በማድረግ በየጊዜው maximize እያደረግን መስራት አለብን ብለን ይሄን እየሰራን ነው። ይሄ import ን substitute ለማድረግ በ2015 እና ኤክስፖርትም ለማድረግ እየሰራን ያለነው በመስኖ ስንዴ በማልማት ብቻ አይደለም፣ አጠቃላይ ስንዴ ልማታችንን ከፍ በማድረግ ነው። ለምሳሌ ማንሳት እፈልጋለሁ። አንዱ በየአመቱ እንደምናደርገው የመስኖ ስንዴ መሬት መጠናችንን በየጊዜው እየጨመርን እያሰፋን መሄድ መቻል አለብን። በክልሎችም በመሬትም እንደዚሁ እየጨመረ ስለሚሄድ፣ ሁለተኛው እዛው ላይ ደግሞ ምርታማነቱን ማሻሻል መቻል አለብን። አንዱ ይሄን የመስኖ production እና productivity መጨመር ነው አንዱ ትልቅ ስራችን። ሁለተኛውና ትልቁ ቅድም ዶክተር ደምስም አንስቶታል። በጣም ልዩ ትኩረት ሰጥተን እየሰራን ያለንበት ሌላው የመኸር potential ኣችንን ነው። ዶክተር ፋንታሁንም አንስቷል። ኢትዮጵያ ላይ ስንዴ ማምረት በጣም cost effective ነው። ካሉን season ኦች ደግሞ ስንወስድ ከመስኖውና ከዋናው የመኸር ወቅት ደግሞ ብንወስድ የመኸር ወቅት ደግሞ የበለጠ cost effective ነው። ብዙ ወጪ አይኖርብንም። እሱም በማሰብ ወደ 2.8 ሚሊዮን ሄክታር በዚህ ዓመት ክልሎች ለይተዋል በስንዴ የሚያለሙት። እስካሁን ወደ 2.6 ሚሊዮን የሚሆነው በዘር ተሸፍኗል በስንዴ ብቻ። ከዚህ ላይ 1.6 ሚሊዮን በልዩ በ cluster intensive ከ ATA ጋር በምንሰራው አይነት intensive ስንዴ cluster በልዩ እንዲሰራ ተብሎ ከ1.58 ሚሊዮን ሄክታር በላይ በዚህ ዓመት አሁን ሚዲያም ላይ አንዳንድ ቦታ እያያችሁት ነው። በሁሉም ክልሎች በጣም ሰፊ ስራ እየተሰራ ነው። አሁን የሚቀሩን አሉ። ባሌ ላይ ክቡር ቢሮ ኃላፊውም እዚሁ አሉ። በቀጣይ ዘግይተው የሚዘሩ ስለሆነ አሁን ባሌ ላይም ተጨማሪ ይዘራል እና እዛም ላይ ሰፊ cluster እንጠብቃለን። ይሄንን በጣም intensive በማድረግ ሌላው management practice ኦቻችን እዚሁ ከ2.8 ውስጥ የተለያዩ vertisol ኦች አሉን። የ vertisol management በመስራት ወይንም ይሄ ጥቁር አፈርን የውሃ በማጠንፈፍ ወደ ምርታማነት ማምጣት እንደሚቻል በእርግጠኝነት ብዙ ስራ አለን። እሱን እያሰፋን ነው። ከዛ በተጨማሪ acid soil ም አለን ምርት የሚቀንስ፣ እሱን treat በማድረግ ምርት መጨመር መቻል አለብን። ከዛም ሶስተኛ የተባለው በልግንም እንደ አንድ አማራጭ በመጠቀም እነዚህን ሁሉ በማድረግ ነው እናመርታለን። ይሄን አድርገን በእርግጠኝነት በ2015 የሀገር ውስጥ consumption ኣችን እስከ 97 ሚሊዮን ኩንታል ያድጋል ተብሎ ነው የሚጠበቀው። አሁን እኛ ባለን ደግሞ ከ107 ሚሊዮን ኩንታል በላይ ማምረት እንችላለን 2015 ላይ ብለን ነው እየሰራን ያለነው። ቅድም ባልኩት በጨዋ አስተሳሰብና በጣም ተቆጥበን ነው። ስለዚህ በትንሹ እንኳ ከ10 ሚሊዮን ኩንታል ያላነሰ ትርፍ ሊኖረን ይችላል። ይሄንን ኤክስፖርት ብናደርግ ከ390 ሚሊዮን ያላነሰ USD ማግኘት እንደሚቻል ዝርዝር ጥናት ተደርጎ ሁሉም committed ሆኖ በጋራ እየተሰራ ነው ያለው። ይሄን ለማድረግ ግን የሁላችንም commitment እጅግ በጣም ወሳኝ ነው። ቅድም ዶክተር ደምስ ያላቸው ችግሮች አሉ። በግብአት አቅርቦት በኩል መንግስት ብዙ subsidize አድርጎ ግብአትን ያቀርባል። Abuse የምናደርግ ሰዎች ደግሞ አለን። በዛ ልክ እሱ መቆም መቻል አለበት።
የሚሰጡ ድጋፎችን እንትኖችን ዳር ቆሞ የሚያይ አመራር አለ፣ ዳር ቆሞ የሚያይ ባለሙያም አለ። እሱ ሁሉ ወደዛ engagement ወይም ወደዛ እንትን ማምጣት መቻል አለብን። ሌላው ትልቁ ችግር መቆም ያለበት ዋና ችግር ብዬ የማስበው የምርት ከተመረተ ከተሰበሰበ በኋላ marketing ኡ trade ኡ ላይ ያለው ግን በጣም ወሳኝ ነው። በአሁኑ ሰዓት አገር ውስጥ የሚመረት ስንዴ በህገ ወጥ ወደ ውጭ ይወጣል። በህገ ወጥ ወደ ውጭ ይወጣል። ይሄንን ማስቆም ከቻል፣ የምናመርተውን በዛ ልክ መጨመር ከቻል በእርግጠኝነት ለሌላም አካባቢ ኤክስፖርት ማድረግ የምንችልበት ነው። ይሄን መልካም ነገር ደግሞ አለመቀበል እንደው አይቻልም። በጎ ማሰብ መልካሙን እንኳን መቀበል ተገቢ ነው ብዬ አስባለሁ።
መልካም ዶክተር ማንደፍሮ ወደ እርስዎ ልምጣ። እንግዲህ ይሄ ስራ ሰዓታችንም እየሄደ ስለሆነ አጠር አድርገው ይመልሱልኛል። ይሄ ስራ ለበርካታ ወጣቶች የስራ እድል ፈጥሯል። ኢትዮጵያ ውስጥ አሁን ትልቁ ችግርም ተደርጎ የሚወሰደው የወጣቶች የስራ አጥነት ችግር ነው። ግብርናው ደግሞ ይህንን የስራ አጥነት ችግር የሚቀርፍ አንድ ሴክተር ነው እና ይሄ የመስኖ ስንዴ ልማት ምን ያህል ወጣቶችን የስራ እድል ፈጠረ? ቅድም ዶክተር መለስ አንስተውታል። እርስዎም እንዲያስረግጡልኝ የምፈልገው የሚቀጥለው ዓመት በእርግጥ እንደተባለው እንልካለን ወይ? አስተያየት ይስጡበት።
እሺ፣ የስራ ፈጠራን በተመለከተ በሁለት መልኩ ብናየው፣ በቀጥታ ስንዴ በማምረት ስራ ላይ የተፈጠሩ ስራዎችን ስንመለከት በርካታ ቦታዎች በምሳሌነት የምንጠቅሳቸው ኦሮሚያ ውስጥ በክረምት ወላጆቻቸው ማሳውን እየተጠቀሙበት በዋናው season፣ በበጋ ደግሞ ወጣቶች ተደራጅተው የሚያመርቱበት ቲቢላ ስሬን ይዞ ያለ፣ እነዛ ወጣቶች በወጣት ተደራጅተው እያንዳንዱ ወጣት መሪ ቡድን መሪ ያላቸው እና ከመጀመሪያ ሰርተን ሁለተኛ ላይ ስንሰራ የነበረ የቡድኑ ኃላፊ ምን አለን? መጀመሪያ ስናያችሁ እንዳትመጡ ድንጋይ ደርድረን ነበራል። ሁለተኛ ስትመጡ ግን መንገዱን ጠርገን እስከ ማሳችን አስገባናችሁ፣ ለእኛ የሚጠቅም ስለሆነ አለ። እና በዛ መልክ የሚፈጠር ስራ የገቢ ብቻ ሳይሆን የልጆቹንም ሞራል የልጆቹንም የነገ ተስፋ በጣም ያሳደገ እና ወደ ስራ ያስገባቸው ነው። በርካታ ወጣቶች በበጋ የወላጆቻቸውን ወይም ደግሞ ተከራይተው ስንዴን ማምረት ቻሉ። ይሄ እንግዲህ ሲጀመር እንዴት ነው ወጣቶችን ወደ ስራ ያስገባ ነው? የመጀመሪያ ዓመት ላይ ሙሉ በሙሉ እገዛ አደረግንላቸው። ያ ለመነሻ ካፒታል ሆናቸው። በሁለተኛ ዓመት ላይ ዘር ብቻ አደረግን፣ ሌላውን input ና ሌሎቹንም አጠቃላይ ወጪዎችን በራሳቸው። በሶስተኛ ዓመት ላይ የቴክኒክ ድጋፍ ብቻ ሲሆን በራሳቸው ሄዱ እና በርካታ ወጣቶች በዚህ መልክ ስራ ያገኙ ወጣቶች በቁጥር ማንሳት ይቻላል። ማህበራቸውም ይታወቃል። እነሱን እንደ ትልቅ ባለቤት አድርገን መስኩ ላይ የሚሰሩትን ሰራተኞች ደግሞ በክረምት ሰርተው በበጋ ምንም የማይሰሩ ወጣቶች ከመሬት ዝግጅት፣ ውሃ ከማጠጣት፣ ሌሎቹም የእርሻ ኦፕሬሽን ከመስራት ጀምሮ ያለውን በሙሉ ስራ የሚሰሩት በእያንዳንዱ ሄክታር calculate ተደርገዋል። ምን ያክል ወጣት እዛ ላይ ስራ መስራት ይችላል? በማረም፣ ውሃ በማጠጣት፣ ሲሰበሰብ፣ ሲዘራ እነዛ በሙሉ ስራ ፈጠራዎች ናቸው። እነዚህ በቀጥተኛ ስራ አግኝተው የሚጠቀሙ ሲሆኑ ቀጥተኛ ባልሆነ መልኩ ደግሞ የሚያገኙ አፋርን እንደ ምሳሌ ብንወስድ ተንዳሆ ሄደን በምንሰራበት ወቅት በርካታ ወጣቶች ከሌላ ቦታም ከከተማም ወደዛ መጡ። እዛ ሲመጡ በአካባቢው ያለ የመኖሪያ ቤቶቹ በሙሉ ተከራዩ። ያ አንድ ስራ ነው ለሚያከራዩ ሰዎች። በሁለተኛ ደረጃ እነዛን ወጣቶች ከዛ ቦታ ከመኖሪያቸው ወስዶ ወደ እርሻ ቦታ የሚያመላልሳቸው ጋሪ፣ ባጃጅ እነዛ በሙሉ ወደ ስራ ተሰማሩ። ከዛ እነዚህ ወጣቶች እየሰሩ የሚመገቡበት የሚኖሩበት ይሄንኛውን ስራ ብቻ ፈጠረ ሳይሆን በቀጥታና በተዘዋዋሪ በርካታ transaction ፈጠረ እና ይሄንን እንደ አገር ከፍ አድርገን ስናየው ብዙ ወጣቶች ስራ የሚያገኙበት ይሆናል። ከዛ በተጨማሪ የእሴት ሰንሰለቱን ደግሞ ተከትለን ስንሄድ ከተመረተ በኋላስ የሚያጓጉዘው አሽከርካሪው፣ ረዳቱ፣ ከተጓጓዘ በኋላ የሚጭነው፣ የሚያወርደው፣ process የሚያደርጉ ፋብሪካዎች ውስጥ የሚሰሩ ሰራተኞች እና በእርሻ ላይ ብቻ የሚቀር የስራ ፈጠራ ሳይሆን እሴት ሰንሰለቱን ተከትሎ እስከ ሱፐር ማርኬት ድረስ የሚመጣ በርካታ ስራዎችን ይፈጥራል። እና እኔ መጀመሪያ ቀለል አድርገን እንዳየነው ሳይሆን ብዙ ወጣቶችን ወደ ስራ የሚያስገባ ትልቅ እድል ሰጪ አድርጌ ነው የወሰድኩት ይሄንን የአመራረት ስርዓት። በዛ ነው የማየውና ብዙ ሰዎች ከዚህ ጋር ተያይዞ ምናልባት ቀደም ሲል ያነሳኸውን ጥያቄ እንደው ነክቼ ወደሚቀጥለው ብሄድ ሁሉም ክልሎች ስንዴ ማምረት አለባቸው የሚል እምነት የለኝም እኔ በግሌ። ለምን? የየራሳቸው ስነ ምህዳር አላቸው፣ የየራሳቸው አቅም አላቸው፣ የየራሳቸው ደግሞ constraint ወይም ደግሞ ችግሮች አሏቸው። እና ትልቅ እድል ያለበት ቦታ ላይ ትልቅ ስራ መስራት፣ ትልቅ እገዛ ማድረግ ምን ያስከትላል? ትኩረት የተወሰነ ቦታ ላይ ማድረግ። አጠቃላይ ሂደቱን ስንመለከት አምናም ከፍተኛ ስራ የነበረው ኦሮሚያና አማራ ነው። ዘንድሮም አሁን በእቅድ ከተያዘ ሁለቱ ከ90% በላይ ነው የሚይዙት share። እና እነዚህ አካባቢ ላይ focus አድርገን በግብአትም፣ በአገልግሎትም፣ በቴክኒክ እገዛም፣ በተሽከርካሪም፣ በሁሉም መስክ እገዛ ቢደረግ እንደ አገር የምናገኘው ውጤት ነው የሚታየውና ምናልባት እንደዚህ በኮታ መልክ የሚሰጥ ከሆነ ክልሎችን ጫና እንዳይፈጥርባቸው አንድ፣ ሁለተኛ ተሞክሮ ያልታየበት ቦታ ላይ በስፋት ከሄድን እና fail ቢያደርግ ለሌላው የሚያስተላልፈው መልእክት ጥሩ ስለማይሆን በትንሽ በትንሹ ነው። አዲስ የሆነ ቦታ ስንገባ በትንሹ እየጀመርን ከዛ ልምድ እየቀመርን እያስፋፋን እንሄዳለን። እና ትልቅ የሚሰሩትን ትልቅ እገዛ እያደረግን ሌሎቹን ደግሞ እያለማመድን ብንሄድ፣ ያንን ስናደርግ ሌሎች commodity ዎችም አሉ። ስንዴ ብቻ አይደለም። አሁን በስፋት እየሄድንበት ያለ ነው የአኩሪ አተር ከዛ ጋር ከስንዴ ጋር የሚመጋገብ፣ ከስንዴ ጋር የሚሄድ ነው እና በዛ ቢታይ ጥሩ ነው የሚል ሀሳብ አለኝ። በሚቀጥለው አመት በእርግጠኝነት ስንዴ ወደ ውጪ መሸጥ እንችላለን ወይ? ቅድም ዶክተር ደምስ ያለው ነው መልሱ የሚሆነው። ከሰራን በጣም እንችላለን። ምንም የሚያግደን ነገር የለም። ለመስራት ደግሞ እንደምንችል ያለፉት 3-4 ዓመታት በተከታታይ የተገኙት ውጤቶች ያንን ያሳዩናል። እና እዚህ 1 ሚሊዮን ላይ ተረባርበን ከሰራን ትልቅ ትልቅ የሆነ opportunity ዓለም ላይ ይፈጥርልናል። አሁን ዓለም freeze አድርገዋል በ crop production እና ብዙ ገዝተው የሚመገቡ አገሮች ትልቅ challenge ላይ ነው ያሉትና እችን ተጠቅመን የዓለም ገበያ ላይ ከገባን ደግሞ እኛ ይሄንን እያስፋፋን ስለምንሄድ under any cost ይሄንን አሳክተን መጀመር አለብን። እንደውም discussion ጀምረናል። እኛ አሁን ስንዴ ከሚገዙን አገሮች ጋር በኤምባሲዎቻችን በኩል discussion እንዲጀመር፣ ምክንያቱም ከተመረተ በኋላ አይደለም የምንሸጠው፣ ከአሁን ጀምሮ ውሉን እነሱን አምጥቶ ማሳየቱን confidence እንዲኖራቸው፣ በቀጣይ ይሄንን አምርተን 10 ሚሊዮን ኩንታል ሸጠን ብቻ የምንቆም ሳይሆን ተከታታይነት ያለው እያስፋፋን የምንሄድ፣ በዋጋም ደረጃ ደግሞ competitive የሆነ አምራች አገር ከሆንን ለአካባቢያችን አገሮች ብቻ ሳይሆን ሌሎች ስንዴ የማያመርቱ አገሮችንም በደንብ አድርገን የምናግዝና ልክ እንደ ቡና እና ሰሊጥ ኤክስፖርት አድርገን ብዙ ብር የምናገኝበት ጊዜ ሩቅ ይሆናል ብዬ አልገምትም። ትልቁ ነገር emphasize የማደርገው መስራት ነው። ቀን ከሌሊት መስራት፣ ሁሉም ባለበት መስራትና ይሄንን ማገዝ። Critique ጥሩ ነው። ነገር ግን critique ደግሞ በመረጃና በ fact የተደገፈ እንዲሆን ማድረግ ነው። በዚህ የስራ ሂደት ውስጥ እንከን የለሽ ነው ማለትም አይቻልም። ምክንያቱም እየተማርን፣ እየሰራን፣ እያረምን የምንሄደው ስለሆነ ከዛ አኳያ ምሁራኖቻችን በምን መልክ ብንሄድ ነው sustainable የሆነ foreign currency generate የምናደርገው? እነዛን ጥናቶች በኢኮኖሚስቶቻችን፣ በሌሎች ባለሙያዎች መንገዱን እየከፈቱልን ሲሄዱ እኛ ደግሞ በዛ መንገድ የ biological ስራውን ወይም ደግሞ የ production ስራውን እየሰራን እንሄዳለን እና መተባበር፣ መተጋገዝ ለሀገር እድገት ወሳኝ ነው ብዬ ገምታለሁ።
አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ የመስኖ ስንዴ ልማት በኢትዮጵያ ምን ላይ ነው ያለው? ምን ስኬቶች ተገኙ? የ2014 አፈጻጸማችን ምን ይመስል ነበር? በ2015ስ ምን ለመስራት አቅደናል ብለን ውይይት አድርገናል። ጳጉሜን በፋና ጳጉሜ 4 የግብርና ቀን ነው። ዛሬ የተለያዩ የግብርና ጉዳዮች፣ የተለያዩ ርዕሰ ጉዳዮች እንዲሁ እያየን፣ እየተመለከትን፣ እያደመጥን በሁሉም የሚዲያ አማራጮቻችን እየተከታተልን ነው የምንውለው። እዚህ ለነበረን ቆይታ ግን ከልብ አመሰግናለሁኝ። ዶክተር መለስ መኮንን የግብርና ሚኒስቴር ሚኒስትር ዴኤታ፣ ዶክተር ማንደፍሮ ንጉሴ የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር፣ እንዲሁም ዶክተር ፋንታሁን መንግስቱ ከሳሳካዋ አፍሪካ አሶሲዬሽን የኢትዮጵያ ዳይሬክተር፣ ዶክተር ፈቶ ኢስሞ የግብርና ምርምር ኢንስቲትዩት ዋና ዳይሬክተር፣ ዶክተር ደምስ ጫንያለው እንዲሁ ምሁር ናቸው። ግብርናው ላይ በጣም አስተያየት የሚሰጡ፣ የሚጽፉ፣ ለሚዲያም ደግሞ ቅርብ የሆኑ ሰው ናቸው። እንዲሁም ደግሞ አቶ አበራ ወርቁ የኦሮሚያ ግብርና ቢሮ ኃላፊ፣ ለነበረን ቆይታ አመሰግናለሁኝ። የተወደዳችሁ ለነበረን ቆይታ አመሰግናለሁኝ። መርዳሩ ነኝ። ቀሪ ዝግጅቶች ይቀጥላሉ። መልካም በዓል፣ መልካም ጊዜ።